እድገት የምታስብ ከሆነ ሁሌ ለ bullshit ወሬ አይኖርህም። ገባ? የኛ ለ New Year ላይ ይሄንን አስቡ። እንደዚህ አይነት ይሄ ስንት ጓደኞቼ ማን ናቸው? እንደውም ይሄ ነው ምክሬ። እንደውም for New Year ጓደኞቼ ማን ናቸው ብለህ እያቸው። እድገት ማይመኝ፣ ምቀኛ፣ ነቀዝ ምናምን ከሆነ cut 'em off። ብዙ ሰው የራሱን life ቀይሮ ቤተሰቦቹን አያይም። That's the most fucked up part ልንገርህ። ከዛ በኋላ እግዚአብሔር በፊት ጠረባ ሲደፋ፣ I'm serious፣ እግዚአብሔር በፊት ጠረባ ሲደፋ ምን አጥፍቼ ነው ትላለህ። ይሄ ነው የሰው ችግር። አየህ?
Karma ይላል።
ሁሌ exactly እዚህ ዓለም ላይ hierarchy የሚባል ነገር አለ። ማለት source፣ God፣ ቤተሰቦች፣ አንተ። ይህንን hierarchy ካላከበርክ፣ ስራ ቦታ አለ አይደለ? አንተ የሆነ position አለ፣ ማኔጀር አለ፣ CEO አለ።
የእሱ አለቆች
ሂድና CEO ን አናግረው እስቲ፣ ይናፍቃል። አይኑን አታየውም። So ብዙ ሰዎች እግዚአብሔር ዝም ብሎ reachable ይመስላችኋል። አንተ ይህንን ህግ ካላከበርክ እግዚአብሔር፣ ቤተሰብ፣ አንተ እዚህ ጋ ይህን ካላከበርከው እዚህ ጋር አይሰማህም እግዚአብሔር።
Absolutely.
Period. አንተ siblings ኦች ካሉ እዚህ ጋር ብትባላ ችግር የለም፣ same level ናችሁ። አየው፣ ግን እዚህም ጋር normal መሆን አለብህ። ብዙ ሰው እንዳልኩት ራሱን እንትን ይልና selfish፣ greed ምናምን kick in ያደርጋል። ይሄ ሁሉ position፣ ይሄ ሁሉ emotion፣ greed፣ self እንደዚህ ምናምን፣ ይሄ ማግበስበስ ምናምን 10 commandment ላይ አለ አይደለ? Gluttony አለ፣ ስታግበሰብስ ምግብ፣ greed 10 commandment ላይ አለ። So እሱን እየጣሳችሁ እንዴት ነው እግዚአብሔር የሚሰማችሁ? እስቲ ንገሩኝ። ገባ? These are the kind of things ራሳችሁን እድገት ስታስቡ በራሳችሁ deep dive everything፣ life ኤ ላይ ምን አይነት ሰው አስቀይሜ ያለው። አንድ ሰው አስቀይመ successful አትሆንም፣ በህይወት አትሆንም፣ አያልፍልህም። ሰው አስቀይሜ ያለው ወይ ሰው ጋር ብድር አለብኝ ወይ ሰው እንደዚህ እንደዚህ አድርግ ያለው እያልክ ልብህን እያነጻ ስትመጣ እግዚአብሔር እየሰማ ይመጣል። የዛኔ ጸልየ እንኳን action ብታረግ ያልፍልሃል። Period.
ሰላም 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 ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም?
ዛሬ ጭፈራ አምሮኛል።
Introduction ሳልጀምር
አይ፣ ቆይ፣ ቆይ፣ sorry.
What's going on ቤተሰቦች፣ እንዴት ናችሁ? ልን ሁሉ ሰላም፣ ሁሉ አማን። ታሜ ነኝ። እንደምታዩን ሰላማችን በዝቷል፣ ፈታ እያለን ነው። ሚኪም አለ ከኔ ጋር። Welcome to ቃል በቃል።
Yes, ቃል በቃል episode, new episode, end of the year episode ይባላል።
End of the year episode ትላለህ።
Happy New Year, everybody። ይሄ የምታዩ ካላችሁ January 1st ላይ ነው የምታዩት፣ ግን New Year's Eve ነው እኛ ጋር።
መልካም አዲስ ዓመት ብያላችሁ። ትክክል።
ሎስ አንጀለስ ነው ያለ ነው። ሎስ አንጀለስ ሁሌ መጨረሻ እናንተ celebrate አድርጋችሁ ከጨረሳችሁ በኋላ እኛ ለ New Year የሚደርሰን።
ቱሩ ነው የሚደርሰው መጨረሻ ላይ አይደል?
አዎ፣ ቱሩ ይደርሰናል። እኛም ጡጡት እናረጋታለን ማለት ነው። Welcome back, everybody። ተመልሰን መተናል በአዲስ ቪዲዮ። ታሜ እንዳለው ከመጀመራችን በፊት like እያረጋችሁ፣ like ስታደርጉ አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ላይ giveaway ው ይቀጥላል ማለት ነው።
Yes, sir.
ቲክቶክ ላይ ደግሞ እንደምታውቁት ጋሽ ትራምፕ እባክዎትን እንዳይዘጉት።
ቀኑ ደርሷል ሊዘጋ። Maybe ሰልፍ መውጣት አለብን መሰለኝ እንዳይዘጋ ማለት ነው።
ከተዘጋ ተዘጋ ነው፣ ካልተዘጋ continue ያደርጋል። እዛ ላይም follow ያረጋችሁን follow ስታደርጉን እናድጋለን። ስናድግ እዛ ላይም giveaway ይቀጥላል ማለት ነው። Giveaway ው በየአይነቱ ነው። ለአዲስ አመት አዲስ giveaway እንሰጣለን ማለት ነው።
ትክክል አዎ።
What's going on ታሜ፣ እንዴት ነበረ this year?
መጀመሪያ እስቲ cheers እንበለው እና አሁን ላቋረጥኩት this year ብለህ ጀምረው እስቲ ምንድን ያልከው? Salute.
ከመጀመሪያችን በፊት No፣ ለራሳችን toast እናድርግ።
Happy New Year.
እኔ አሁን toast ማድረግ የምፈልገው ቃል በቃል one whole year በደንብ successful ያስካሄደ ነው።
ያለማቋረጥ።
13,000 subscriber አስደርሰ ነው። ያለማቋረጥ በየሳምንቱ ሶስትም አራትም አምስት episode ሰጥተናችኋል። በዛ appreciation ብቻ እኛ follow እና subscribe አድርጉልን። I wanna give a shout out to ourselves.
Yes, sir.
Bro. Next year ም bigger እንሄዳለን ማለት ነው። አዲስ አመት ነው። ስለዚህ enjoy አድርጉ። Oh, so sweet.
Yeah, sweet.
Honey ያለው።
Yeah.
Okay. ምን እያልኩ ነበረ? የሆነ ነገር ብዬ አስቆ
እስቲ በነገራችን ላይ ይሄ episode ያው ስለ New Year resolution ነው like ስለ እሱ ነው የምንሄድበት እና አንተ የምትጀምረው ወይም እኔ መጀመር ይችላል፣ ችግር የለውም።
So እኔ New Year ላይ ሁል ጊዜ
ሀሳብ ካለ ጀምረው እስቲ። ምን ትላለህ? አሁን ለምሳሌ ቆይ let me እኔ ልጀምረው። ብዙውን ጊዜ every አዲስ አመት ሲመጣ ሰው ሁሉ okay በቃ አሁን እኮ እንደዚህ ማድረግ አለብኝ፣ እንደዚህ ማድረግ አለብኝ፣ እንደዚህ ማድረግ ይላሉ። ገብቶሃል? ጅም መሄድ አለብኝ ወይም የመሳሰሉትን ነገር። እና ግን like ብዙውን ጊዜ ደግሞ ላታረገውም ትችላለህ። ብዙ distraction አለ life ላይ። እና እስቲ እንዴት ነው ያለህን አለ አይደለ አላማ ካለ ወይም ጎል ካለ ወፍረህ መቀነስ ካለ ብዙ ነገሮች አሉ ብቻ እና የመሳሰሉትም አሉ። እንዴት ነው እሱን ነገር consistently ማለት ነው ማሳካት የምችለው? አሁን ብዙ ብዙ ተመልካቾቻችን ይሄም የእነሱም እጣ ፋንታ ነው፣ ገብቷል። እነሱም ቁጭ ብለው ይሄን አዲስ ዓመት መጥቷልና በቃ የሆነ ነገር ማድረግ አለብኝ ስለሚሉ እስቲ ምን ትላለህ አንተ? በአንተ በኩል እስቲ ትንሽ ተናገርና እኔ እምላለሁ። ከዛ በኋላ ደግሞ ያለን አስተያየት ደግሞ ለእነሱ ምን ትላቸዋለህ ማለት እነግራቸዋለን።
So Life ኣችሁ ላይ ለውጥ ከፈለጋችሁ resolution ያስፈልጋችኋል። Resolution ሁሌ ሰው በአዲስ አመት new year new me፣ ካሁን በኋላ እንደዚህ አላረግም፣ 2024 የኔ life የኔ year ነበረ ግን አልተሳካለኝም፣ so ከዚያ 2025 ምናምን ሰው ይላል እና ይዘባረቃል። እድገት ከፈለጋችሁ መጀመሪያ ጭንቅላትህ ማሳመን አለብህ። Number one እዚህ ጋር ካላመንክ ምንም ነገር አይቀየርም። አንዳንዴ ሰው ሲል ሰው የሚለውን ትቀጥለ ትልና that's why ብዙ ሰዎች አሁን እድገት ሲመኙ፣ መክሳት ሲመኙ፣ ሴቶችም ላይ this year ባገባ ብወልድ ምናምን ስትመኙ ራሳችሁን አታምኑት። ራስን አሳምን መጀመሪያ። ሁለተኛ ነገር ደግሞ action ማድረግ አለብህ። ዝም ብለህ ዛሬ ተነስቼ ጂም መሄድ እፈልጋለሁ ብለህ፣ መክሳት እፈልጋለሁ ብለህ ቁጭ ብለህ YouTube ቪዲዮ ጡንቸኞች ብታይ አንተ ጋር አይመጣም ጡንቻ። ሄደህ መግፋት አለብህ። ገባህ አይደለ? እኔ አሁን personally personal reason ልንገራችሁ። እኔ አሁን personally this year መቀየር የምፈልገው is my weight፣ ፏ ማለት ነው የምፈልገው። እንደ ራሳችሁን it's okay ምናምን ትሉ ይሆናል። ግን እኔ አሁን personally 168 ገባ፣ shame ነው። ግን እኔ አሁን I wanna drop 20 pound this coming year። ከዛ 145 to 150 range መሆን ነው የምፈልገው በ pounds ማለት ነው። እና personal goal አሁን ማሟላት ያለብኝ ያው busy ነበርኩ፣ my life is busy፣ ብዙ ነገር ነው የምናደርገው እኛ። Busy ስለሆንኩ ለጂም ጊዜ የለኝም። ግን excuse አይደለም እሱ። በቀን አንድ አዎ፣ በቃ ራሴ ላይ ራሴን accountability መውሰድ አለብኝ እና በቀን አንድ ሰዓት dedicate ማድረግ እንኳን እስኪ ማቃት ሳይሆን ስንፍናም ነገር ነው። Busy ነኝ ብዬ ለራሴ excuse ሰጠውና እንደዚህ አይነት excuse መሰጥ የለብኝ። አሁን I have to get up and do better፣ ገባህ አይደለ? እድገት የምትመኙ ካላችሁ anything ልፋት ያስፈልገዋል ለማደግ፣ በገንዘብ፣ በሰውነት፣ በሴት፣ በሁሉ ነገር life፣ ገባህ አይደል? የሆነ ነገር መኪና የምትፈልግ ከሆነ ምናምን መልፋት አለብህ። ሳትለፋ የምታገኘው ነገር መቼም አይሳካም፣ ይመጣና ይጠፋል ማለት ነው። So በትንሹ እንደዛ ነው የምለው። So ታሜ ከዚህ
ልክ ከሆነ አሁን ለምሳሌ ጅምን ስላልክ እስቲ እኔ ማን ነገር ልበል፣ adult ሆነ በቃ recommended ነው በሳምንት ውስጥ at least ሁለቴ ወይንም ሶስቴ መስራት አለብህ።
ሶስቴ
ግን New Year even New Year's ን በተመለከተ ሁሌ አዲስ ዓመት ላይ እንደዛ እንላለን። ብዙዎቻችን እንደዛ እንላለን። ኦ እኔ እኮ እንደዚህ ማድረግ እፈልጋለሁ፣ travel ማድረግ እፈልጋለሁ፣ ግን አናረገውም። በቃ ብዙ ነገር distraction የሚመጣና ይይዝሃል። አሁን ለምሳሌ ስራ የምትሰራ ከሆነ አንድ ስራ በዛ ስራ አንተ ደስተኛ ካልሆንክ አመት አመት እንደዛ ብለህ ካላረከው ከባድ ነው። ማለትም like ሁሌ እዚህ ቻናል ላይ የምንለው ማለት ነው እድገት መፈለግ አለብህ። አሁን ለምሳሌ ትንሽ ስራም እየሰራህ የሚያንቀሳቅስም ከሆነ ሌላ የተሻለ መፈለግ አለብህ። አዲስ አመት የተሻለ መፈለግ አለብህ። ሁሌ ራስህን test ማድረግ አለብህ፣ መፈተን አለብህ፣ push ማድረግ አለብህ። እንደዛ ስታረግ ነው፣ ገብቶሃል፣ የምታሳካው። ሌላ ደግሞ distraction ስንመለከት አሁን ብዙውን ጊዜ አንተ መጀመሪያ ማድረግ ያለብህ አንተ ያንተን የምፈልገው ነገር የሚያቆመው አንተ ነው። ገባ? Like ማንም አያቆመውም።
Thank you. ጭንቅላት።
ተነስተህ አንተ፣ አዎ ባበል ብለዋል እኮ፣ ተነስተህ አንተ ይሄን ነገር ላርገው ስትል አንተ ነው የምታረገው፣ የምታቆመውም አንተ ነህ። በዚህ አጋጣሚ ከዛ ደግሞ እሱ የመጀመሪያው እንትን distraction ነው። ሁለተኛ distraction ደግሞ ሰዎች፣ ጓደኞች influence አላቸው። አሁን ለምሳሌ ይህን ነገር በቃ ዛሬ መጨረስ አለብኝ ስትል ስልክ ከተደወለልህ that's distraction ነው። አንተ like ጠንካራ ሰው ካልሆንክ ጭንቅላት ላይ አይ ዛሬ አይመቸኝም መጨረስ አለብኝ ማለት መቻል አለብህ። ዝም ብለህ ዘው ብለህ ሄደህ join ከማድረግ ማለት ነው። So እነዚህ ነገር ካላረክ በስተቀር በቃ like will power ከሌለ በቃ በጣም ከባድ ነው እና ዝም ብለህ ወሬ ነው የሚሆነው ማለት ነው። ከአመት ወደ አመት 300 400 ፓውንድ ሆነ እኔ እኮ በቃ ጂም መሄድ እፈልጋለሁ የምትል ከሆነ በቃ መቼም አታረገውም።
በገንዘብ ራሱ ብዙ ሰው ታያለ፣ like በገንዘብ የሚቸገር ሰው like እንደዚህ "Oh, next year እንዲህ አድርጌ እንዲህ ማድረግ እፈልጋለሁ." Yeah, there certain things አንዳንዴ እንዳልከው አሁን አንዳንዴ ራስ ላይ focus ስታደረግ distraction ኑ ይበዛል። ለምን ይመስላል? Test እየተደረግክ ነው።
በጣም።
Universe ኡ test እያደረገ ነው። ገባ አይደለ? እንዴት like ሰይጣን እንዲያልፍልህ አይፈልግም። እዛው አስቀምጦ ረግጦ ማስቀመጥ ነው የሚፈልገው። ገባ? አሁን ጅም ልትሄድ ስትል ሚጫጫን ነገር አለ ሁሌ። ምን ይመስልሃል እሱ? ምን አይነት energy ይመስልሃል እሱ?
Negative energy.
Devil ገባ? Like ዛሬ ይቅርብ በቃ ትላንት ሰርተሃል፣ ዛሬ ደግሞ አሳርፈው። ውስጥ እንደዛ የሚሰንፍ ከሆነ የሆነ ነገር እየተጫጫነ ነው። ወይንም final ካለ ወይ ትምህርት ቤት ካለ ወይንም ስራ ካለ ጓደኞች random ሊደውለው ዛሬ እንዴት ነው አይወጣም እንዴ? አየህ፣ እነዚህ ይኸውልህ ሁሌ ሰይጣን የሚመጣው I don't wanna make it like evil bad ምናምን ሳይሆን እንደዚህ የሰይጣን መንፈስ ላይ የሚመጣው በዛ ነው። በጓደኛ፣ በንትን፣ በሴት distraction ይመጣል። ግን አንተ እንዳልከው will power ሲኖረ፣ will power ማለት የእግዚአብሔር ጥንካሬ power የተሰጠ ነው። ማለት የሆነ ነገር አይተ ማትሳሳት ከሆነ ማለት ነው። ይሄ ለእኔ ደው ከደወሉ no፣ no፣
አዎ፣ በቃ ከዓላማ ማያሳስት ነገር ማለት ነው።
አገኛችኋለሁ በኋላ፣ እኔ ስራ አለኝ።
Normal እኮ ነው እንደዛ ማለት፣ ችግር የለውም። አሁን ብዙ ሰው እንደዛ ስትላቸው በቃ አዎ፣ አንደኛ እሱ ራሱ ይሉኝታ ይዘው፣ ሁለተኛ ደግሞ ጓደኞቼ በቃ ምናምን mood ሊይዙብህ ይችላል።
ይሉኝታ ይዟል።
It's okay፣ አንዳንዴ እንደዛ ማለት ችግር የለውም። No ማለት አንዳንዴ አሪፍ ነገር ነው። እኔ ቃሉ negative ቢሆንም አንዳንዴ no ማለት አሪፍ ነገር ነው። ገብቶሃል? በቃ ለራስ benefit ይኖረዋል።
No ለራስ benefit።
ምክንያቱም ታገኘዋለህ እኮ፣ ፓሪውም ሁሌ አለ እኮ፣ አመት አመት አለ፣ ጊዜ ጊዜ እኮ ሁሌ አለ እኮ፣ ለፓሪም ሁሌ አለ። ያ ቦታ የትም አይሄድም። ገብቶሃል? So በዛ በኩል ካላየኸው አንዳንዴ life ን በጣም ከባድ ነው። ምክንያቱም distraction ሁሌ አለ። ልክ ከቤት ጫማ ለብሰህ ስትወጣ distraction አለ። ገብቶሃል? በቃ ሀሳብ ራሱ ይበተንብሃል። ወደዛ እዛ ስታይ እዛ ስታይ በቃ ግራ ነው የሚገባ እና በጣም ከባድ ነው። አሁን እንዲሁም like if you ask me በጣም አሁን የአንተ like attention ህን በደንብ እንትን ማለት በጣም እየከበደ እየመጣ ነው። Focus ማድረግ ማለት ነው ራስ ላይ እና like ብዙ ነገር ላይ። እና I think ብዙ ሰው በዛ ነው የሚቸገረው። ምክንያቱም በቃ ለራሳቸው motivation የላቸውም ማለት በቃ like ሁሌ ይሰንፋሉ። ትሰንፍና በቃ okay አሁንማ በቃ አይ በቃ ነገ አረገዋለሁ ትላለህ። ልክ January 1 ሲሆን ነገ አረገዋለሁ፣ ዛሬ gym busy ነው ምናምን ትላለህ። ከዛ 2 ይመጣል፣ እንደዛ እንደዛ እያለ ተመልሶ ሌላ year ይመጣብሃል። ምንም ነገር እንቅስቃሴ ለውጥ የለም። እና ግን አንዴ ላይ ከአንተ ጨክነህ ካረከው፣ በቃ ያንን ነገር ማሳካት ካለብህ ተነስተህ አድርገው። በቃ ሊከብድ ይችላል አንተ እንዳልከው ማለት ነው። የሆነ time ላይ በቃ ላይ ክብድ ይላል። ግን አንዴ ካረከው በኋላ ደግሞ reward ኡ በጣም አሪፍ ነው።
Right, even አንተ እንዳልከው አንዳንዴ ተጫጭኖ ራሱ ጂም ልትሄድ ስትል fuck ብለህ ብድግ ብለህ ስትሄድ feeling ኡ ደስ ይላል።
እሱ ነው የምልህ እኮ፣ አዎ።
ያችን feeling voice ኡን suppress ማድረግ መቻል አለብህ። Successful ሰዎች ምን መሰለ፣ successful ሰዎችና ቦርኮች difference ኣቸው ልንገርህ። Internal voice ኣቸው loud ነው። ዝም ብሎ የሚኖሩ። Internal voice loud ከሆነ አንተ successful ሰው አይደለ። በ internal voice ታስረሃል ማለት ውስጥ የሚነግር አለ፣ call it parrot፣ እረፍ፣ ይቅርብህ፣ እንደዚህ ምናምን ይላል። Negative energy ማለት ነው። እሱ voice ከአንተ brain loud ከሆነ አንተ በሱ ተገዝተሃል። That's why ራሳቸው እኮ ብዙ ሳቸው በውስጣቸው sound የታሰሩ ሰዎች ብዙ አሉ፣ ሴትም ወንድ። አንድ ደግሞ successful ሰው የሆነ ነገር ሲነግረ go against it ሚላል። ማለት አንዳንዴ treadmill ላይ እንኳን ስትሮጥ የሆነ ነገር tells you stop፣ እየሮጥክ ደከመ አቁም፣ ደከመ አቁም፣ ደከመ አቁም ይላል። ያንን voice shut down ካረከው አንተ እዚህ ዓለም ላይ successful ትሆናል። New Year resolution ሲኖራችሁ ሁሌ ከአንድ ሳምንት በኋላ አታቁሙ። እኔም እንደዛ ሆኜ አውቃለሁ፣ አልዋሽም። ሁሌ እኔ my battle ሁሌ ከጅም ጋር ነው። I go to the gym, I work out፣ የሆነ ቦታ ላይ consistent ሆንና I lose weight።
I think የሁላችንም እንትን ነው።
የሆነ ቦታ ላይ lose weight ሳረግ አለ ግን አቆማለሁ።
ችግር ነው እሱ።
ግን ማቆም የለብም፣ you gotta keep going፣ ገባ? የሆነ ቦታ አዎ I look good, okay, I'm 150, I'm cool ዳዳ ትልና ተመልሰህ ስትበላ ትወፍራለህ።
Yeah፣ ትንሽ ለውጥ ስታይ በቃ satisfy ትሆናለህ እና ታቆመዋለህ completely ማለት ነው።
እና any successful እንትንም Idea ካላችሁ January 1st ላይ ጀምርና ምናምን ትላላችሁ አይደለ? Okay ጀምረው ከ2 ከ3 ሳምንት በኋላ ብዙ ሰው quit ያደርጋል። Back to their regular schedule ነው የሚሄዱት። እና the only thing, the reason why ሰው ስራ ላይ ምናምን quit ማያደርገው መስራት ካለብህ bill ኡ እንግዲህ መከፈል አለበት። ስለዚህ ትሰራለህ ማለት ነው። ግን ለራስህ ራስህን ማሳደግ ከፈለግ ዲስፕሊን ይኖራችሁ። ዲስፕሊን አንደኛ ነገር እዚህ ዓለም ላይ ዲስፕሊን ነው። ሁለተኛ ነገር action ነው። ሶስተኛ ነገር የውስጥ ያለውን ይሄንን sound ማለት ውስጥ የሚጫጫን የሚነጋገርህን ነገር አጥፋው። It's okay, volume ኡን ዜሮ አድርገው። አንድም ቢሆን it's okay፣ ሁለትም ቢሆን it's okay። ያ volume 50 60 max volume ላይ ከሆነ ሲረብሽ ይውላል። That's why ብዙ ሰው እኮ ሲተኛ እንኳን የሚረብሽ ገባ አይደለ? ተኝተህ ድምፁ loud ከሆነ ማይሆን አሁን አንዳንዴ ስተኛ you hear voices አይደለ? Like ማለት brain ያወራል አንዳንዴ፣ continuous thoughts ይባላል፣ right? እንደዛ የምታስብ ከሆነ ያንን shut down ማድረግ ካልቻልክ የተረበሸ እንቅልፍ ይኖራል። አትተኛም እንቅልፍ፣ ገባ አይደለ? አንዳንድ ሰው ግን blessed ሆኖ shut off የሚያደርገዋል። ዝርግፍ አድርጎ ድብን ብሎ ይተኛል ማለት ነው። ገባ አይደለ? እና እንደዚህ አይነት voice ኦቹን አጥፍተህ action ማለት like ሳትፈለግ አንዳንዴም ሲደብር you have to show up፣ ገባ? ስራ ካለ መስራት አለብህ። ዲስፕሊን ደግሞ በዲስፕሊን ደግሞ የምታሸንፈው ገንዘብ አያያዝ ይጨምራል። ገባ? ዲስፕሊን አለ። የሆነ ነገር አይተህ ኦ ይሄ አማረኝ ይሄን ልግዛው ብለህ አታነሰውም። ቆይ አሁን ጊዜ አይደለም፣ ገባ? ጊዜ አይደለም አሁን ቆይ አይ ገንዘብ የለኝም enough ምናምን ምናምን እያልክ ራስን እያሳደግክ ትመጣለህ። እድገት እንደዛ ነው የሚሰራው። መጀመሪያ ራስን ነው ማሳደግ ያለብህ። መጀመሪያ እድገት ስታስብ ብዙ አበሻ ችግሩ ይሄ ነው፣ ገባ? ራሱን ሲያሳድግ ወደ ሌላ ቦታ ያስባል። No, save money። መጀመሪያ ነገር ገንዘብ ያዝና አንድ 10 ወር ራስህን ከ10 ወር በኋላ በደንብ save ካረክ በኋላ 10፣ 15፣ 20 ሺህ ብር ሲኖር okay አሁን የሆነ ነገር አለኝ ትላለህ። ገባ? እንደዛ ነው ማሰብ ያለብህ። ያለበለዚያ አግኝተህ እዚህ ክለብ ምናምን እንደዚህ chick
የምትጫጫስበት ምናምን ከሆነ አገኘው በለህ ከዛ ሌላ ጣጣ ውስጥ ነው የምትገባው።
የሆነ emergency ነገር ሲያጋጥም ተበላ በቃ፣ ገባ አይደለ? እና successful ለመሆን success ደግሞ multi millionaire መሆን የለብህም። ገባ አይደለ? ከሆነ አጀማመር ላይ ወደ success እያመራ ስትመጣ ራስህ ውስጥ successful ይሰማሃል። ከዛ በኋላ ለሌላ ሰው አንተ ከአንተ በታች ያለ ጉረኛ ይልሃል፣ ሳይኖረው ነው የሚያነጅበው ይልሃል ምናምን። ከአንተ በላይ ያሉት ግን ያንተን energy እና maturity እና hustle mentality ን አይተው አይዞ በርታ ይልሃል። ከታች hate የሚያደርግብህ ሁሌ hate ከታች ነው የሚመጣው።
አዎ፣ ከታች ሚንጫጫውን እንኳን ዝም ብለህ ሁሌ
Hate ከታች ነው። Any type of hate፣ አንድ ሰው ከአንተም በላይ ገንዘብ ኖሮት አንተ ላይ hate ቢያደርግብህ ከታች ነው፣ የታች ሰው ነው እሱ።
እሱ አንተ ያለው ነገር ስለሌለ Hate ያደርግብሃል።
That's it.
ሌላ አንድ ነገር ልበል በተረፈ፣ አሁን ለምሳሌ እዛ ደረጃ ለመድረስ successful ለመሆን አካባቢ ማየት አለብህ ሁሌ የምንለው ማለት ነው።
That's it.
አሁን ለምሳሌ ጓደኞች በሙሉ አንድ አይነት ነገር ካረጉ አንተ ያንን በሀሳብ ተቃውሞ መጀመሪያ ካልፈለግክና ገንጠል ካልክ እነሱ የተወሰነ አመለካከት ሊኖራቸው ይችላሉ። ግን at same time ደግሞ አንተ የምፈልገው ነገር ካለ ከነሱ ጋር ሆነ ያን ነገር ለማድረግ ይከብድሃል። Because በእንትን በአስተሳሰብና በአላማችሁ አትገናኙም ማለት ነው። ስለዚህ it's okay፣ አንተ ገንጠል ብለህ ያንን ነገር የፈለግከው ነገር ማድረግ ትችላለህ። መጀመሪያ እሱ ነው አካባቢ ነኝና like figure out አድርገው መንገድን ፈልግ። አብራችሁ ከእነሱ ጋር ማድረግ የምችል ከሆነ እሱ ችግር የለውም። ግን ካልሆነ ደግሞ አንተ አካባቢን አይተህ የራስን ምርጫ መውሰድ አለብህ ማለት ነው። እንደዛ ስታረግ ያው እድገት ልታይበት ትችላለህ። ያኔ ስታገኝ ደግሞ ሚኪ እንዳለው ያው ከታች ሚንጫጫው ይንጫጫል። At the end of the day doesn't matter። አንተ ዋናው አዎ፣ because አንተ አስበው እንደዚህ ማሰብ ትችላለህ እኮ የሆነ time ላይ አሁን እኮ አንድ ሀብታም ከአንድ ሀብታም አይመቀናኝም ማለት በቃ ሁለቱም አንድ level አላቸው።
ምቀኝነት ከታች ነው።
እንዲሁም አብረው ውስኪያቸውን cheers እየተባባሉ ሌላም ገንዘብ idea exchange ያደርጋሉ።
More ገንዘብ እንዴት ነው የምንሰራው ይባባላል።
ገብተዋል። እና ብዙውን ጊዜ እንደዛ ነው happen የሚያደርገው እዛ level ከደረስክ ማለት ነው። ግን አዎ እውነትን ነው። አሁን ለምሳሌ አንድ ሰው አንተ በራስ በግል ተነስተህ የፈለግከው ነገር አድርገህ ጥሩ ደረጃ ከደረስክ የሚመቀኝብህ ከታች ያለው ነው። በቃ at the end of the day እሱ ነው። Because አንተ ቅድም እንዳልኩት አንተ ያለው ነገር ይፈልገዋል። Because he doesn't have that.
እና yeah, እሱንም shut it off። Negative energy ነው። በቃ አካባቢን shut off አድርገህ አንተ የግልህን ነገር ነው ማድረግ ያለብህ። That's the only way to win። ሌላ ምንም ምርጫ የለውም። Because ተመልሰህ አይ በቃ እኔማ ብቻዬን የምሄድበት መንገድ ትንሽ ያስፈራኝ፣ ለምን ብቻዬን ነው መሄደው ምናምን የምትል ከሆነ ግን አንተ ትልቅ ሰው አይደለም፣ የራስን ምርጫ አቅጣጫ የምትወስን ሰው አይደለም ማለት፣ ትፈራለህ ማለት ነው።
Fear ነው ብዙ ሰውን የሚይዘው፣ ገባ? Fear ምን መሰል፣ አለማወቅ fear ይሰጣል። ማለት የት እንደምትሄድ አታውቅም። አንዳንዴ የሆነ ነገር pursue ስታረግ፣ ገንዘብ ለማግኘት pursue ስታረግ፣ የሆነ ነገር ስታረግ you scared of what's gonna happen። ማለት oh ምንድን ነው፣ ምን ይፈጠር ወይ ምናምን፣ ያ ራስህ ላይ fear ታረግና ያ ፍርሃት ያስቆመሃል to pursue ማለት ነው። ምን የሆነ የፈለገውን ነገር ይሁን፣ ቢሳካስ ባይሳካስ እያልክ ራስን እየዘባረክ ትውልና ራስ ላይ እንትን ትላለህ። እና hate እና ይሄ መጠላላት፣ መመቀኛኘት አንተ እንዳልከው ከታች ስለሚመጣ ጓደኞችህን እወቅ፣ ገባ? አሁን አዲስ አመት ነው አይደለ? አዲስ አመት ስትገባ 2025፣ ኮቪድ year ን አለፍ ነው። አሁን 2025 ገብተናል አደለ?
2005።
2025 ገብተን እስካሁን ከነቀዝ ጓደኞች ጋር hangout የምታደረግ የምትሆን ራስ ላይ ነው blame መደረግ ያለብህ። በዚህ advanced technology ዝም ብለህ ከማንም ቦርኮ ጋር ተዘፍዝፈህ ማይረባ ወሬ የምታወራ ከሆነ ራስህን blame አርግ፣ ገባ? ብዙ ሰው ብዙ እኮ ራሳቸው እኮ ዝም ብለው ጓደኝነት አያውቁም። አበሻ ለአበሻ ዝም ብሎ አንድ ላይ ተገናኝተው ማይረባ ወሬ ያወራሉ። ምን የሚጠቅም ይመስልሃል? ሰውን ከላይ ከላይ ነው መሆን ያለብህ። ሰላም በለው፣ ተገባበዙ። 3 ደቂቃ tops ወሬ። ከ3 ደቂቃ በኋላ ምንም ወሬ የለህም። ገባ? ምን ይጠቅመሃል? አንዳንድ ሰው ዝም ብሎ ደብሮት፣ አንዳንድ ሰው ታየውና ኦ ይሄ ምናምን ትላላ። Maybe እሱ ሰርቶ ደክሞት ምናምን ስለዚህ ማውራት አይፈልግም። So አንተ ምንም information አንድ ሰውን ብትጠይቀው ባይሰጥህ ከሆነ that's not your friend፣ ላሽ በል በቃ፣ ገባ አይደለ? ዝም ብለህ ተሰብስበህ 50,000 የሆነ ተሰብስበህ ዝም ማይረባ ወሬ የምታወራ ብዙ የአበሻ ችግር ይሄ ነው። ተሰባስበው የሚያወሩትን አያውቁም። Conversation ኑ እንዳልከው common conversation ኖች Politics፣ soccer፣ አሜሪካ fucked up ነው፣ ቺኮቹ የታሉ፣ አለቀ።
Very basic conversation ነው።
ሌላ አንድ ነገር አውራ፣ እንደውም ይናደዱብሃል። እንደዚህ አይነት ሰው እድገት ስታወራ የሚናደድብህ ሰው፣ ጓደኞች የሚናደድብህ ከሆኑ አንተ ጓደኞቹ አይደሉም፣ ላሽ ማለት አለብህ። እድገት ሲወራ ሁሉም አፍን ከፍቶ መስማት አለበት። በጣም የዚህ ሀገር ሀብታሞች ቀኑን ሙሉ ስለ እድገት ነው የሚያወሩት። You think እናንተ ኢሎን መስክ ጋር ቁጭ ብለህ ስለ ኳስ ብታወራው time ያለው ይመስላል?
መስሚያው ጥጥ ነው።
መስሚያው ጥጥ ነው። እሱ ማርስ እያሰበ ነው።
እዛ ፎቅ ልገንባ እያለ ነው ማለት ነው።
አዎ፣ ገባ?
ሌላ
ቢፈልግ እዛ ሄዶ ስቴዲየሙን አዘግቶ ብቻውን ማጫወት የሚችል ሰው ነው። 10 ተጫዋች አንተ የምትወዳቸውን ሰብስቦ አንዳንድ ሚሊየን ለአንድ game ተጫወቱ ብሎ መክፈል የሚችል ሰው ነው። ገባ? ግን እንደዛ ነው። እድገት የምታስብ ከሆነ ሁሌ ለ bullshit ወሬ አይኖርህም። ገባ? የኛ ለ New Year ላይ ይሄንን አስቡ። እንደዚህ አይነት ይሄ ስንት ጓደኞቼ ማን ናቸው? እንደውም ይሄ ነው ምክሬ። እንደውም for New Year ጓደኞቼ ማን ናቸው ብለህ እያቸው። እድገት ማይመኝ፣ ምቀኛ፣ ነቀዝ ምናምን ከሆነ cut 'em off። But we grew up together ምንም ምንድን ነው? Family ም እኮ ይጣላል። ገባህ አይደለ? ላሽ ማለት አለብህ። ሁለተኛ ነገር ደግሞ አንተ ራስህ ነቀዙ ራስህ ከሆንክ ራስን ቀይር።
መስታወት ፊት ለፊት ቆመ
ራስህን እይና ራስን ቀይርና ወደ ገንዘብና ወደ እድገት አስብ። እድገት life ን ይቀይራል። አንተንም life ቀይሮ የቤተሰብህን life ይቀይራል። ብዙ ሰው የራሱን life ቀይሮ ቤተሰቦቹን አያይም። That's the most fucked up part ልንገርህ። ከዛ በኋላ እግዚአብሔር በፊት ጠረባ ሲደፋ፣ I'm serious፣ እግዚአብሔር በፊት ጠረባ ሲደፋ ምን አጥፍቼ ነው ትላለህ። ይሄ ነው የሰው ችግር። አየህ?
Karma ይላል።
ሁሌ exactly እዚህ ዓለም ላይ hierarchy የሚባል ነገር አለ። ማለት source፣ God፣ ቤተሰቦች፣ አንተ። ይህንን hierarchy ካላከበርክ፣ ስራ ቦታ አለ አይደለ? አንተ የሆነ position አለ፣ ማኔጀር አለ፣ CEO አለ።
የእሱ አለቆች
ሂድና CEO ን አናግረው እስቲ።
ይናፍቃል፣ አይኑን አታየውም። So ብዙ ሰዎች እግዚአብሔር ዝም ብሎ reachable ይመስላቸዋል። አንተ ይህንን ህግ ካላከበርክ እግዚአብሔር፣ ቤተሰብ፣ አንተ እዚህ ጋ ይህን ካላከበርከው እዚህ ጋር አይሰማህም እግዚአብሔር።
Absolutely.
Period. አንተ siblings ኦች ካሉ እዚህ ጋር ብትባላ ችግር የለም፣ same level ናችሁ። አየው፣ ግን እዚህም ጋር normal መሆን አለብህ። ብዙ ሰው እንዳልኩት ራሱን እንትን ይልና selfish greed ምናምን kick in ያደርጋል። ይሄ ሁሉ position፣ ይሄ ሁሉ emotion፣ greed፣ self እንደዚህ ምናምን፣ ይሄ ማግበስበስ ምናምን 10 commandment ላይ አለ አይደለ? Gluttony አለ፣ ስታግበሰብስ ምግብ፣ greed 10 commandment ላይ አለ። So እሱን እየጣሳችሁ እንዴት ነው እግዚአብሔር የሚሰማችሁ? እስቲ ንገሩኝ። ገባ? These are the kind of things. ራሳችሁን እድገት ስታስቡ በራሳችሁ deep dive everything፣ life ኤ ላይ ምን አይነት ሰው አስቀይሜ ያለው? አንድ ሰው አስቀይመ successful አትሆንም፣ በህይወት አትሆንም፣ አያልፍልህም። ሰው አስቀይሜ ያለው ወይ፣ ሰው ጋር ብድር አለብኝ ወይ፣ ሰው እንደዚህ እንደዚህ አድርግ ያለው እያልክ ልብህን እያነጻ ስትመጣ እግዚአብሔር እየሰማ ይመጣል። የዛኔ ጸልየ እንኳን action ብታረግ ያልፍልሃል። Period. ስንት ሰው ነው ያለፈለት? ጥራልኝ እስቲ። People pretend success ሁሌ፣ especially ሀበሾች። እኔ ሀብታም ነኝ፣ እዛ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው ሲባል ይውላል። እታያቸው ፎከቱን በሩን ዘግቶ ፎከቱን እያፎከተ ነው። ግን እርዳ ሲባል እኔ ገንዘብ ሰጥቻለሁ እንዲባል ነው የሚሰጠው።
ስሙ እንዲገነንለት ምናምን አዎ።
They show it. ይሄ ግን ችግሩ a lot of people ይሄ የማያውቀው ችግር ይሄንን ነው። በሩን ሲዘጋ እንደ ህፃን ልጅ fetal position ሆኖ እያለቀሱ ነው። Because ሰው ትክክለኛ የሚያልፍለት ሰው፣ ትክክለኛ ደስታ የሚያገኘው ሰው goes back to the source. Source ን disrespect አታርግ። ቤተሰብን disrespect ስታረግ source ን disrespect እያረክ ነው።
ትክክል።
Period.
100% bro.
በስመ አብ፣ ይቺ የ New Year ወሬ እ?
ኃይለኛ ምክር ነው የመከርከው። በጣም አሪፍ እንትን discussion ነው። Yeah፣ እኔም እንደዛ ነው የማስበው። ማለት አሁን አንተ እድገትን ከፈለግ መጀመሪያ አንተ በቃ like ልብ ነጽቶ ትክክለኛ ሰው መሆን አለብህ።
ልብ መንጻት አለ።
ገብቶሃል? እና አላማም ከዛ ይመጣል። አላማንም ያው በቃ እንደፈለግ አድርገህ በራስ በኩል እንደምፈልገው አድርገህ መግፋት አለብህ። ስገፋው ደግሞ ያው yeah ይሄ የታወቀ ነገር ነው። አንተ ልብ ንጹህ ሆኖ like ሰው ስረዳ ምናምን ምናምን የምትሄድበት መንገድ ይቃናላል። የታወቀ ነገር ነው። Most people ግን እሱን ትንሽ realize አያደርጉትም። ገባ? እና yeah ለ New Year resolution በጣም አሪፍ ምክር ነው። በነገራችን ላይ yeah ገንዘብም ሆነ በነገራችን ላይ ገንዘብም ጅምም እንዳለውም ብዙ አይነት የሁሉ ሰው የሰው ጎል የሰው አላማ ይለያያል አይደል? በቃ በዛ የምትሄዱበት መንገድን እኔ ከአዲስ አመት በኋላ እለወጣለሁ የምትሉ ከሆነ ራሳችሁን ፈትሹ። መጀመሪያ ምን ማድረግ አለብኝ ብላችሁ እንደዚህ ሰው ሳስቀይም በቃ like ራስን ካልፈተሽክ፣ እንደዚህ አይነት ነገር ካላረክና በንጹህ አይምሮና በንጹህ ልቦና ማታራምደው ከሆነ ዞሮ ዞሮ የትም አትሄድም። በዚህ አጋጣሚ እና እሱን ማስተዋል አለብህ፣ ማስተዋል አለብሽ አንቺም ማለት ነው። So እንደዛ ካላረግሽ አንቺም በጣም አመት ወደ አመት ምንም ለውጥ የለም። ያው እዛው መባከን ነው ማለት ነው።
ከንችረህ ትቀራለህ፣ ትከነችራለህ።
እንዳረረ ሽንኩርት እዛው ከንችረ።
እና እንደምለው አሁን ብዙ ወንድ ኦ እኔ ቤተሰብ እፈልጋለሁ፣ ማግባት እፈልጋለሁ ትላለህ። Okay፣ ማግባት ከፈለግ ሴት አግኝተህ ክለብ ክለብ የምትንጠለጠል ከሆነ marriage ኡ አይሳካም። Because ፊት ለፊት እግዚአብሔር እንዲያቀርቦልህ አምጥቶልህ ይሄ አይበቃኝም እያልክ ሌላ ቦታ የምትንጠዘጠዝ ከሆነ የምን አባ family ነው? አየህ፣ ብዙ ጊዜ a lot of people እጃቸው ላይ አለ እኮ key ው፣ ቁልፉ እጃችሁ ላይ።
ግን ብዙውን ጊዜ እንደዚህ አይነት ነገር እጅ ላይ ሲኖር አታስተውለውም ማለት Blind ትሆናለህ።
That's the problem. That's the problem.
Yeah, so
That's why እዚህ ዓለም ሰው ላይ ራስን እወቅ የሚባለው ነገር፣ know yourself is a real thing። ብዙ ሰው ራሱን አያውቅም። ዝም ብሎ ነው walk የሚያደርገው። ዝም ብለህ walk እያደረግህ ትተነፍሳለህ፣ አየር እያባከንክ ነው። I swear, because እጅ ላይ የሆነ ነገር ካለ utilize it። ብዙ ሰው እጁ ላይ የሆነ ነገር ኖሮ ሌላ ነገር ይመኛል። መጣ አይደለ? Oh, this year ማግባት እፈልጋለሁ። Okay, act like husband. ከዛ በኋላ ሚስት ትመጣለች። ሚስት እፈልጋለሁ እያልክ ግን ባር ለባር የ waitress ቂጥ የምትቆነጥጥ ከሆነ ምን አባት ልታገኝ? ገባ? ገንዘብ እፈልጋለሁ ደግሞ ብለህ ደግሞ ገንዘብ አባካኝ ከሆንክ፣ ገንዘብ እየሰራ እንዴት አባ ነው ገንዘብ የምታገኘው?
Actually አሪፍ ጥያቄ እንትን point ነው ያመጣው።
That's it.
ማለት አሁን ብዙ ሰው ችግሩ like a lot of people፣ እኔም ማወራቸው ልጆች ብዙ ሰዎች አሉ፣ ብቻ ጓደኞች አሉ። አንዳንዴ like እንደዚህ አይነት conversation ስናወራ ሁልጊዜ ገንዘቡ የት ሄዳል ብለን ስናይ ብዙውን ጊዜ ገንዘቡ ይባክናል። Because ምንድን ነው፣ በቃ most people ሁሉም individually ማለት ነው የራሱ የግል ሱስ አለበት፣ ገባ? ያ ሱስ ደግሞ ካለብህ ደጋግመህ ስለምታረገው ገንዘብን በጣም ያጠፋብሃል።
ምንድነው አጥፊ ነው አይበረክትለትም ገንዘብ።
አይበረክትም ይባላል አሁን።
Yeah, ከዚሮ መያዝ አይችልም።
እሱን ነው የምልህ እኮ። አንደኛ መያዛችን፣ ሁለተኛ መያዝ ማትችለው ደግሞ ምን መሰለህ፣ ብዙውን ጊዜ መያዝ የሚያቅትህ የሚከብድህ የሆነ ሱስ ካለብህ ነው። ማለት ብዙውን ጊዜ እየወጣ አንተ ላይ የምጠጣ ከሆነ፣ የሴክስ ችግር ካለብህ፣ ገብቷል፣ እነዚህ አይነት ቁማር ካለብህ፣ የቁማር ነገር ካለብህም እነዚህ ነገሮች በጣም ገንዘብን እልም አድርጎ ያጠፋል።
Talk about
እና አንተ በኋላ ምንድነው፣ ወይኔ በእናትህ ትናንትና ባለፈው ሳምንት እኮ የሁሉ ቼክ መጥቶልኛል፣ ሰርቼ አግኝቼዋለሁ፣ ግን የታረኩት ብለህ ትጸጸታለህ። At the end of the day ምንድነው የሚፈጠረው? ያ ገንዘብ መያዝ ማትችልበት ምክንያት because እነዚህ ሱሶች ስላሉ ነው። እነሱ ሱሶች ግን አንድ ሳምንት አቁምና ሞክረውና ያ ገንዘብ ይኸው ተጎልቶ ታየዋለህ፣ የትም አይሄድም። ገባ? ከዛ ደግሞ አንተ ያንን ገንዘብ አንተ ትንሽ ሰው ሚልን ሰምተህ ማለት ነው like በራስም ግኝት አግኝተህ ያን ገንዘብ ወደ ሌላ ቦታ መገልበጥ ከቻልክ እድገት ታይበታለህ። ያ ነው ሱስ መሆን ያለበት ማለት ነው። ያ ሱስ ደግሞ አሪፍ ሱስ ነው። በነገራችን ላይ ይሄን ነገር ስል ደግሞ ኦ ፈታ ምናምን ማለት አለብን። Yeah, it's okay፣ ፈታ ማለት ሁላችንም እንላለን። ይኸው እኛም ፈታ እያለን ነው አንዳንዴ እንላለን።
ተው እንዲ
Yeah፣ ምንም ችግር የለውም። ግን ሲበዛ አዎ that's what የሜክሲኮ ተኪላ ነው እሱ by the way።
ተው እንዲ Go ahead.
እና ብዙውን ጊዜ ሱስ ሲበዛ ስታዘወትረው መጥፎ ነው። ገባ? Like አንዳንዴ እስኩ እኛም እናደርገዋለን፣ አልዋሽም። ግን የምታዘወትር ከሆነ፣ የቁማር ሱስ ካለብህ፣ በቃ እነዚህ ነገሮች ናቸው life የሚያበላሹብህ እና ገንዘቡ ማይባክንልህ ማይበረክትልህ እነዚህ ነው። So እኔ I leave it at that, bro, like seriously.
And like you couldn't have said it any better. Like ሱስ as adults, like adult ሆነን እኛ ሁላችንም አንድ ሁለት አለብን። ይኸው አንዳንዴ አንድ ሁለት እንላለን። ይኸው ሌላም ነገር አንድ ሁለት ልንል እንችላለን። ብንልም ባለም it doesn't matter፣ ግን limitation ያስፈልጋል። በሱስ የምትገዛ ከሆነ እኔ አሁን ጠዋት ተነስቼ አያምረኝም።
ትክክል።
ገባ? ጠዋት ተነስተ ግን አንገትን እያነቀ ተነስና ጠጣ የሚልህ ከሆነ አንተ በሱስ ታይዘሃል። ገባ? ጠዋት ተነስተ ገና እንደተንጠራራ ሲጋራ አምጣ የሚልህ ከሆነ አንተ በሱስ የታሰርክ ሰው ነህ። አሁን ሱስ ይዞሃል፣ እንደዚህ አንገትህን ይዞሃል።
እሱም ነው የሚመራ ማለት ነው።
እሱ ነው የሚመራ።
Distract
Literally ከበላ ሆድ ከጠገበ በኋላ ኦ ጭስ አምሮኛል ምትል ከሆነ ታስረሃል። አንተ as a human being master level man መሆን የምትችለው አንተ control ስታደርግ ነው life ን። Life literally video game ነው ካሰባችሁበት። Anything in your life ጭንቅላት የሚያስበው reality ይሆናል፣ መጥፎም negative ም። እዚህ ዓለም ላይ anything የምታየው እዚህ ያው ይሄን በል ይሄን በል እንጨቱ በል የታሜ መነጽር በል ቲሸርታችን በል የሆነ ሰው ጭንቅላት ውስጥ ነው የፈጠረው። Idea ነበረ። አየህ፣ any idea እናንተ መቀየር ትችላላችሁ። So ሱስ ካለብህ አንተ በሌላ ሰው በሌላ መንፈስ ይሁን ሰይጣን በለው energy በለው whatever በለው ታስረሃል። አንተ ሱስ ካለብህ any vice እኮ vice አንተ ነህ control ማድረግ ያለብህ። Okay ዛሬ ቅዳሜ ነው፣ በደንብ ሰርተን successful ሆነና we had successful week ብለህ አንድ ሁለት ብትልስ okay። ሰርተም ሰርተም መተህ አንድ ሁለት ብትልስ okay። ግን ለዛ አንተ look forward የምታረግ ከሆነ የተበላህ ነህ፣ በቃ ተበልተሃል።
Abuse ካረከው Life ን
አለቀ። እያደግ ስትመጣ ጉበትህን መትፋት ትጀምራል። ከዛ ወደ በሽታ ነው የምትገባው። ገባህ አይደለ?
There's no other thing, other way around it። በቃ ባልከው እኮ አንተ እንደዛ።
That's it። ወደ ገደል ለመግባት በ slow motion እየሄድክ ነው። አንተ ራስን control አርግ። እንዳልኩት እዚህ ዓለም ላይ መጀመሪያ የምታስቡ ከሆነ፣ ለውጥ የምታስቡ ከሆነ ጭንቅላታችሁን አጠንክሩት። ጭንቅላት ሲጠነክር በጣም powerful human being ነህ። አለቀ። ሰው ይቀናብሃል። ብዙ ሰው በሰው ጭንቅላት ነው የሚቀናው። ጭንቅላት ደግሞ distract ያደርጋል ወይንም successful ያደርጋል። ከመሄዳችን በፊት አንድ ነገር ማለት እንፈልጋለን።
እስቲ በእሱን ጨርሰውና።
So every year December ላይ፣ አሁን December 31 ነው፣ ነገ December, January 1st, 2025 ነው።
አዲስ Happy New Year.
Happy New Year, guys። መጀመሪያ ታሜ happy New Year።
በያላችሁበት ቤተሰብ Happy New Year።
Like እያደረጋችሁ subscribe እያደረጋችሁ።
በነገራችን ላይ
እና አንድ ነገር ማለት የምፈልገው 10 ጎል ጻፉ። 10 ጎል 2025 ላይ ምን ማድረግ እንደምትፈልጉ ጻፉትና December 2025 ላይ መታችሁ እዩትና ከ10ሩ ስንቱን accomplish አድርጋችኋል ብላችሁ እዩት። አሁን እኔ የ last year ኡን እያየሁት ነበር ቅድም። There's like አራት አምስት miss ያደረኩት ረስቼዋለሁ ራሱ dream መሆኑን። It's okay though, because አምስቱን check off አድርጊያችኋለሁ። ገባ?
At least progress አለ እዛ ላይ፣ ገባ?
50% ይባላል።
50%።
50% በ nowadays በጣም high ነው። አሁን next year ደግሞ ቅድም እየጻፍኩት ነበረ፣ 10 ጎል ስጽፍ $10 billion ልስራ ብዬ አልጽፍም። Like እንደዚህ አይነት unrealistic ወሬ አላወራም። ገባህ አይደለ? ግን realistic ወሬ፣ attainable ወሬ፣ አንዳንድ ደግሞ አንድ ሁለቱ unrealistic የሆነ ወሬ ታወራለህ እና December ላይ መተን እናየዋለን። እና እንደዛ ብታደረጉ I think ያዋጣል ነው።
አንዳንዴ ለሞራልም like ለ positive ምን ነው የሚባለው positive thinking ላይ አለ አይደል? ራስህ motivate ለማድረግ unrealistic goal ቁጭ አድርግና motivate ለማድረግ ማለት እንደዛ ካረከው አሪፍ እንትን ነው።
ሁለት ሶስት አሉ unrealistic goal ኦች አሉ።
ግን አንተ ያልከው list እንደዛ መኖሩ አዎ፣ እኔም አደርገዋለሁ። ግን yeah በጣም አሪፍ እንትን ነው፣ habit ይሆንብሃል ማለት ነው እንደዚህ ስታደርግ።
በጣም በጣም።
ገብቷል። እና አይደለም አመት አመት ከምትጠብቅም አሁን ለምሳሌ አሁን ካረከው፣ በዚህ አመት ካረከው በአጭር ጊዜ ውስጥ ማድረግ ትችላለህ። አሁን ለምሳሌ የ5 ወር ታደርገው ትችላለህ ወይ 6 ወር ታደርገዋለህ።
That's a good question.
ገባ? እንደዛ በቃ becomes habit እና ያ ይለምድብህና ይህንን እነዚህን routine ስትከተላቸው በቃ tremendous የሆነ ለውጥ ታያለህ በራስህ ላይ ማለት ነው።
Compound እያረካቸው
አዎ፣ በቃ እየተከማቸ እየተከማቸ ይመጣል። አንተም እነሱን knock out, knock out, knock out እያደረጋቸው ጨርሳችኋለህ። ከዛ በኋላ እንዴ በራስህ በጣም proud ትሆናለህ። ኦ አድርጌዋለሁ እንዴ፣ okay። ከዚህ በኋላ ደግሞ ሌላ ደግሞ 20 list ታደርገዋለህ። ገባ? እና by the time ያ 20 list አመት ዞሮ እስኪመጣ ድረስ ግማሹን 15ቱን Maybe ጠንካራ ሰው ከሆንክም 20ውን ትጨርሰዋለህ።
እሱ ነው። So here's the thing. So አሁን በ year ነው አይደል ያልኩት፣ አንተ ደግሞ on a deeper level እያወራበት ነው። There's በየ3 ወሩ ደግሞ quarterly dream ትሰራለህ። ማለት በየ3 ወሩ ምን accomplish እንዳደረግ አለብህ። ከዛ ደግሞ በየወሩ ታደርጋለህ። ከዛ በኋላ በየሳምንቱ ታደርጋለህ። ከዛ በኋላ daily goal ታደርጋለህ። Daily ምን ምን ማድረግ አለብህ። Laundry እንኳን ስታረግ ጽፈህ check off ስታደርገው አንተ accomplished ይሰማሃል። ደብተር ላይ daily plan ካላቸው እዛ ጋር daily plan Daily plan አለ።
ትንሹ ስራውም ማለት ነው።
እዛው ፍሪጁ ላይ አለ። So ማለት የቀን ትንሽ አሁን ይሄን ስራ እንጨርስ፣ ዛሬ እኔና ታሜ episode shoot እናደርጋለን ደደደደደ እያልክ check off, check off, check off, check off ስታደርገው accomplishment ይሰማሃል። ገባ? ጂምም ሂድ ራስህን ብለህ ጂም ሄደህ መተህ ስትወጣ okay ሰርቼዋለሁ እያልክ ስትመጣ በትንሹም ጎል አለ፣ በሰፊውም ጎል አለ። እንደዚህ አይነት ነገር ስታደርግ ከአንድ አመት በኋላ፣ ከ6 ወር በኋላ፣ ከ10 ወር በኋላ ራስህን ስታይ የተለየ ሰው ነህ አንተ። የዛኔ ጭንቅላት በጣም ጠንክሯል። ሰው አንድ ሰው መጥቶ ኦ ምናምን bullshit ወሬ ሲያወራ Love and Hip Hop እንትና show ሲል
ከአላማ ላስት list ኡን ዘርግፈህ ካሳየው ዛሬ እዚህ ላይ በለው።
አለቀ። ገባ አይደለ? እዛ ጋ ዛሬ የጄ አንልም እንዴ ምናምን ሲል አትሰማውም። ምን አባ ያደርግልሃል? የጄ የሚባለው ከስንት አንዴ ነው። ሲደብር፣ ከጀለሶች ሲናፍቁ ምናምን።
It's okay አንዳንዴ ፈታ ማለት።
It's Okay ፈታ ማለት፣ እኛም ፏ ማለት ይመቸናል።
ችግር የለውም። አዎ።
በየቀኑ ተጎልተ እግር ከምትሸታተቱ ጫማ አውልቀ ተነስና ስራ። Anyways, Happy New Year, everybody.
Yeah, bro.
Happy
ቤተሰብ happy new በያላችሁበት መልካም አዲስ አመት።
This year, by the way, የኛ goal
የመጀመሪያ episode ኣችን ነው በነገራችን ላይ የ episode January 1st አዲሱ episode ኣችን ይሄ ነው።
January 1st.
በቃ በሱ ነው የጀመረው።
አይ የእኛን ጎል የእኛን together የኔና የታሜ goal this year በዚህ ፖድካስት 50,000 ማስገባት ነው የምንፈልገው።
Like እና subscribe እያደረጋችሁ ቤተሰብ።
Like ካላርጋችሁ like እያደረጋችሁ አልጎሪትሙን ይረዳዋል። አልጎሪትሙ ሲረዳው እናድጋለን። ስናድግ 50,000 እንገባለን። በዚህ አመት እንኳን አይደለም 50,000፣ አቅልዬ ነው ያወራሁት፣ 100,000 እንገባለን። ግን 50,000 ላይ celebration እናደርጋለን። ግን that's our personal goal ለዚህ ፖድካስት ለ2025 ማለት ነው።
ትክክል።
Nomination ላላደረጋችሁን ደንቆሮች አይተናችኋል። ያን bullshit award ቀቅላችሁ ብሉት።
እኛ
ነበር what was እኛ እዛ ስላልተገኘን ነው አዲስ አበባ መኖር አለብን ወይስ?
ዝም ብለው bullshit reason ተሰጥቶናል። ታንቃችሁ ሙቱ። እኛ culture shift ያደረግን፣ በ podcast shift ያደረግን ሰዎች ነን። It's okay, next year nominate ካላረጋችሁን አንመጣም። ከዛ በኋላ ከፈነዳም በኋላ
ወይም በእኛ ፋንታ ሌላ ሰው እንዲቀበል እናደርጋለን።
ወይንም best ፖድካስት ሚል category አውጡና፣ because ብዙ ፖድካስት አለ፣ ግን እንደ ቃል በቃል ፖድካስት የሚያክል ፖድካስት አይቻላቅ።
ማለት ነው።
Anyways.
The one and only ቃል በቃል in the house.
Yes, happy New Year, everybody.
ቤተሰብ።
Like ካላርጋችሁ like አርጉ፣ subscribe ካላርጋችሁ subscribe አርጉ፣ notification bell ኧንም ጫን አርጓት፣ because ስንመለስ ቪዲዮ ታያላችሁ ማለት ነው።
አዳዲስ ቪዲዮ ደርሳችኋል።
New Year ነው፣ 2025 ነው። Get ready, more traveling ይመጣል፣ more ከየ location ይመጣል። ኢትዮጵያ እንመጣለን soon።
Yes, sir.
ኢትዮጵያ ምንሾታለን፣ እናድጋለን። እድገት እንመኝላችኋለን። ለእኛም ለእናንተም አብረን ስናድግ አብረን እንትን እንላለን ማለት ነው። ታሜ ጨርሻለሁ እኔ ቀጥል።
በጣም አሪፍ። አይንም ጨርሻለሁ። በቃ ቤተሰብ በሌላ ቪዲዮ እንግዲህ እንገናኛለን። በድጋሚ መልካም አዲስ ዓመት፣ happy new year በያላችሁበት ቤተሰብ መልካም ጊዜ፣ መልካም ውሎ።
Happy New Year.
Peace.